ቲጂና ሱራፌል እንግዲህ የቤዛ አለመታመምና ውሸቷን እንደሆነ አሁን እየተጠራጠሯት ነው። እሷም ደግሞ አበዛችው በጣም፣ ምክንያቱም ውጪ ሄዳ ሰክራ መጣች ከሳሜ ጋራ። ይሄ ደግሞ ይበልጥ እንዲጠራጠሯት አደረጋቸው። ምክንያቱም አንድ ታማሚ ሰው እንኳን አይደለም መጠጥ ሊጠጣ፣ በነገራችን ላይ ያው ተስፋ ቆርጣለች በሚለውም ይዞታል እሱ። ቲጂ ግን እንደዚሁ በቀላሉ የምትሸወድ ሰው አይደለችም። እንደዚሁ ቆርጣ ተነስታለች ልትገላት። ሁለቱም ተነቃቅተዋል። አሁን ላይ በእሷ ቤት ቤዛ ምንም የምታውቅ አይመስላትም። ቲጂ ግን እሷ ሉሲ ሁሉንም ነገር ታቀብላቸዋለች። ግን ደግሞ አሁን ሉሲ ላጋልጣቸው እያለችም ግራ ተጋብታለች። ደግሞ ወንድሜን ባጣውስ፣ ወንድሜ ቢሞትብኝስ እያለች እንግዲህ አሁን ደግሞ ቲጂ ሌላ ነገር ይዛ መጣች። ቆንጆ ልብስ ልበሽና ሳሚን የሚያማልል ልብስ ለብሰሽ ፀጉርሽን ተስተካክለሽ ምናምን ነገር ቆንጆ ሆነሽ አብረሽው በቃ ስትሳሚውና ወይ ውጪ አብራችሁ እራት ብሉና ሳሚው፣ ከዛ ቪዲዮ ፈልጋለሁ። እዛ ውጪ ደግሞ አልሄድም ካለሽ እቤት ውስጥ እንደምንም ብለሽ አግባቢውና ስመሹ ቪዲዮ ቀርጸሽ እንድታሳኝ ይፈልጋለሁ አለቻት። በጣም አጣብቅኝ ውስጥ ገብታለች። በዚህ ላይ ወንድሟ ነው፣ እንዴት ታደርግችልች ግራ ተጋብታለች። በዚህ ጋር ደግሞ ገንዘቡንም ትፈልገዋለች ለእህቷ፣ እህቷ ታማ ሆስፒታል ነው ያለችው። ስለዚህ አሁን ከሳሚ ጋራ ያላት አማራጭ በቃ ቆንጆ ሆና ፀጉሯ ምናምን አሪፍ ልብስ ለብሳ መጣች። ሳሚ class እንዴ ኧረ ኩቻ ዛሬ ሳስፈራራሽኝ ምንድን ነው እሱ ሲላት፣ ተው አትፍራ እባክህ ችግር የለውም ማስመሰሉን እንቀጥልበታለን እኛም እነሱም እያስመሰሉ አይደለ ወይ እኛም እናስመስልና ገንዘባችንን እናገኛለችው። አሁንም የምትይው ምንም አልገባኝም እባክህ ገብቶሃል አለችና ጠጋ አለችው። እንግዲህ ቪዲዮ የሚቀርጻቸው ሰው አለ። ከዛ በኋላ ያንን ቪዲዮ ለቲጂ ሰጠታለች። ያንን ቪዲዮ ደግሞ ለቤዛ ለማሳየት ይመስለኛል እንግዲህ ከዛ በኋላ እችን ልጅ ከዛ ቤት ለማባረር ሲጀመር ይሄንን ነገር ከቤዛ ጋር ተነጋግረው ነው ሶስቱም፣ ሉሲ እና ሳሚና ቤዛ እንደዚህ አይነት ነገር እነሱ አንድ ላይ ነው የሚሰሩት። አሁን በእሷ ቤት ቲጂ ቤዛን በቃ ሉሲ ትጎዳታለች ብላ እያሰበች ነው። ነገር ግን እንደዛ አይደለም። ሉሲ ግን አሁን ላይ ተስፋም እየቆረጠች ነው። በጣምም እየተናደደች ነው። በሀሳቧ እልም ብላ አጋልጠዋለሁ፣ ጭራሽ ፍቅረኛዬ ምናምን ይባባላል እንዴ? የመጣበትንም ረሳው እኮ። ምን ነው የዛን ቀን እዚህ ቤት ሌባ ነኝ ብሎ ባይገባ ኖሮ፣ እግሩ በተሰበረ ኖሮ እያለች እንግዲህ ሉሲ ሽንት ቤት ውስጥ ቆማ እያወራች እያለ ከዛ በኋላ ሄጄማ አጋልጠዋለሁ እንደዚህማ አልለቀውም ብላ እንግዲህ በሀሳቧ ቲጂ ሶፋ ላይ ቁጭ ብላ ነበረ። አመጣጥሽ የሆነ ነገር ልትነግርኝ ይመስላል አለቻት። አዎ ይመስላል። ይሄ ያጎት ልጅ ተብዬው ያጎቷ ልጅ አይደለም፣ ቅምጥ ነው፣ ቅምጧ ነው፣ ውሽማ ነው። ያው አብረው እየማገጡ ነው። የት ነው ደግሞ ያ ቀንፈድ የሆነ ባሏ? ምንስ ወንድ ነው እንደ ሲጀመር ሚስቱ በላዩ ላይ እየማገጠችበት ምን ብላ ተነሳች። ከዛም ሱራፌል ይሄንን ነገር ሰማና አስቦት መጣ። እገለዋለሁ እኔ ቅድሙንም ምኑም አላማረኝም ነበረ። ለካ ለዚህ ነው አብረው ሰክሮ ይመጡት። ከዛ በኋላ ቢላ አንስቶ ሊወጋው ሲል ባነነች ማለት ነው ከቆመችበት። ምክንያቱም በሀሳብ ነው። ለካ መሞትም አለ እንዴ፣ ወንድሜ እንዲሞትብኝማ አልፈልግም። ሉሲ ተይ ይቅርብሽ፣ ዝም ብለሽ ከዚሁ ከዛ እያልሽ ወሬሽን አመላልስሽ እንጂ ወንድምሽ እንዲሞት አትፍቀጅለት አለች። እንግዲህ ወይዘሮ ቤዛ አሁን ተስፋ ልክ ተስፋ እንደቆረጠ ሰው አንዳንድ ጊዜ ተስፋ ስትቆርጧል አይደለ? የአመማት በሽታ ደግሞ እንደዚሁ በቀላሉ የምንትን የሚባል ነገር አይደለም። ዶክተሩም እንግዲህ አፍቅሯት ይሁን እኔ ድሮ ፍቅረኛው ትሁን ወይ እሱ ብቻ ነው መሰለኝ የሚያፈቅራት ከድሮውንም እንግዲህ። ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ ቤዛዬ አሁን ሱራፌል ተረድቷታል በአንድ በኩል ማለት ነው። ምክንያቱም በቃ በበሽታዋ ተስፋ ስለቆረጠች መሰለኝ እንደዚህ የምትጠጣው። አሁን እያሳዘነችኝ ነው። እባክህ ዝም በል አውቀው ነው እነሱ ምናምን አለች። ታይ አይመስለኝም። በቃ በጣም ነው ያሳዘነችኝ። ግን ደግሞ ለእኔ ምንም አይነት ፊት እየሰጠችኝ አይደለም። ሳናግራት ጭራሽ ፊቷን ታዞርብኛለች። ምን ላድርግ ግራ ተጋባው እኮ።
እያለች እንግዲህ በጣም ግራ ተጋባ ሱራፌል። ከዛም ስካሩ ሲለቃቸው ሽሮ ፍትፍት እንግዲህ ሉሲ ሽሮ ፍትፍት ፈትፍታ ለሳሚ ወሰደችለት። እንዴ ሽሮ ፍትፍቱ ለእኔ ነው እንዴ? ለቤዛ እኮ ነው ያልኩሽ። አቦ የራስ ጉዳይ ቤዛ ምናምን ይለኛል እንዴ? አርፈ ብላ እዚህ ምን አሁን ስላበዛህም እንዴ ብላ እላው ላይ ጥላ ወጣች። ከዛ በኋላ ወይ ኩቻ ጥጋብሻልና ሁለት ማንኪያ ጎረስ ጎረስ እንዳረገ ቤዛ መታ እየበላች እያለ ወይኔ በጣም አቀዘቀዘኝ እኮ ምን ነበረ የምትሉት ስሙን አለች። ጭራሽ እንደው ሽሮ ፍትፍትም አታውቂ ተይ እንጂ ቤዝዬ፣ ሽሮ ፍትፍት የማያውቅ ሰው የለም ተፈጥሮ ኢትዮጵያዊ። እና እንግዲህ እሱን እየበሉ እያለ ነው በጣም የተናደደችውና የኔ ፍቅር ምናምን ይባባላሉ እንዴ ጭራሽ ጭራሽ ብላ እንግዲህ በጣም ተናደደች። እና እንግዲህ ዶክተሩ ደግሞ ደውሎ ላግኝሽ አላት ቤዛን። እሷ ደግሞ ዶክተሩን ለማየትም ሆነ ለማውራት አትፈልግም በግድ ካልሆነ በስተቀር፣ ምክንያቱም ውሸቷን እንዲተባበራት ብቻ ነው እንጂ እሱ ግን የምትወደው መስሎት ነው። ጉድ እኮ ነው። ቲጂ ነች ይሄ ሁሉ እንደዛ አደረገችው። እንግዲህ ታፈቅርሃለች ምናምን ብላ ከዛ በኋላ ዶክተር እኔ እኮ እንድትተባበረኝ ብዬ ነው በቃ ግን አንቺ ይሄንን የሚያክል ነገር መደበቁስ መዋሸቱስ ስለምንድን ነው ያስፈለገሽ? በቃ ምክንያቱን ማወቅ ስለምፈልግ ነው አላት። ምክንያቱ ምን ያደርግልሃል? በቃ ተባበረኝ በቃ እስከ መጨረሻው ከዛ በኋላ እነግርሃለሁ አለችው። አይ አይሆንም፣ ምክንያቱም ማወቅ አለብኝ ለምን እንደዚህ እንዳደረግሽ። እንግዲህ ከካሜራው እንትን ሲሉ ሳትነግረው አትቀርም ለዶክተሩ። ከዛም ቤዛ ወደ ቤት ተመለሰች። መጣሽ እንዴ? ከየት ነው እባክሽ አለቻት። ቲጂ ጭራሽ በራሷ ቤት እኮ እየተቆጣጠረቻት ከስራ ነዋ። ከየት ሊሆን ይችላል እንዴ? ከስራ ስራ ቦታማ የለሽም አሉ። ከዶክተሩ ጋር ተገናኛችሁ እንዴ? እንዴት አወቅሽ? እየሰለልሽ ነበር እንዴ? አረ አይደለም ምናምን። ቆይ እንዴ ቤዛ ግን ምን አድርጌሽ ነው? በጣም እኮ ተለውጠሽብኛል ምናምን ነገር ስታስመስልስ አይደለ ተለወጥኩብሽ እንዴ? ወይኔ አይ ይቅርታ በቃ ምናምን አለቻት። ከዛ በኋላ እኔ እኮ እህትሽ ነኝ ከጓደኛም የዘለለ እህትሽ ነኝ እኮ ቤዝ፣ ለምንድን ነው እንደዚህ የምትሆኝብኝ? እኔ አንቺን ክፉ መመኝ ይመስልሻል እንዴ? ብቻ አመሰግናለሁ ስላሰብሽልኝ፣ አሁን ደክሞኛል ብላ ጥላት ገባች። ከዛም ሳሚ ሱራፌልን በቃ ዛሬ ወጥተን ፈታ እንበል ልጋብዝ እፈልጋለሁ፣ ንጭንጭን ተሆና ዘመድ ያለው የማያልፍለት ደሃ ሀብታም ይጋብዛል ነው የሚባለው ተረቱ አለው። አዎ ልክ እንደዛ ነገር። አይ አንተ ማን ደሃ እንደሆነ ጠንቅቀህ ታውቃለህ አለው። ማለት ሲለው በቃ እንደዚሁ ገብቶሃል እባክህ። ለማንኛውም ዛሬ እራትም ሆነ የፈለግከው እኔ ነኝ የምጋብዝህ፣ ወጪ በኔ ነው። ከዛ በኋላ ስትፈልገኝ ጥራኝ፣ ለማንኛውም ገብቼ አረፍ ልበል ብሎ ጥሎት ሄደ። ከዛም ሱራፌል እንዴ ምን አስቦ ነው ደግሞ? ቆይ ምን አስቦ ነው? ምን ሊያደርግ ፈልጎ ነው? እንዴት እስከ ዛሬ ሳይለኝ ዛሬ እንዴት እንደዚህ ሊለኝ ቻለ? ብሎ እንግዲህ ግራ እየተጋባ ይገኛል። ሳሚ ምን እንዳሰበ አላውቅም። ለጋብዝ ስላለው ብቻ የማያልፍለት ድሃ ሀብታም ይጋብዛል የሚባል ተረት አለ አይደለ? እንደዛ ሊተርት ነበረ። ሳሚ ጨረሰለት። አይ ሱራፌል በጣም ታሳዝነኛለህ እኮ ድሃ ማን እንደሆነ እንኳን አታውቅም አለ። አያችሁት? እነሱም እንግዲህ አቅደውላታል ለቤዛ በቃ መኪናና ቤቱን እንሽጥና ከዚህ ጋር እንሰወር፣ ከዚህ የበለጠ እኔ እንጃ እንትን የምትለን አይመስለኝም። ትነቃብናለች። ጭራሽ ነቅታብን ሁሉም ነገር ከምናጣ ቤትና መኪናውን እንሽጠው። ቆይ አንተ 6 ወር ድረስ መጠቀም ያቅትሃል እንዴ? ምን ሆነህ ነው ምናምን አለችው። እሱማ አቅተኛው ግን ከዛ በፊት እኔ የሆነ ያሰብኩት ነገር አለ። በመሀል ሊገሏት ይመስለኛል። ቤዛን ግን አትሞትም። ሉሲ የእነሱ ጠበቃ ነች። እንዴት ልትሞት ትችላለች? ሲጀመር ተናግራቸዋለች። ወይ በቃኝ ምናምን ነገር ጠግቤያለሁ ትላለች ቤዛ። ስለዚህ ሉሲ እንግዲህ እቺ ቲጂ በሷ ቤት ሉሲ የእሷ ሰላይ ናት። እንግዲህ ቀጥራታለች በደህና ገንዘብ። ሁለቱም ጋር ገንዘብ ይከፈላታል። በእሷ ቤት ከነ ቲጂ ጋር ከነ ቤዛ ጋር እንደምትሰራ አታውቅም። ሳሚ ወንድሟ እንደሆነ አታውቅም። ተበላች ቲጂ እዚህ ጋር ማለት ነው። እያንዳንዷን information እየወሰደች ለቤዛና ለሳሚ ትነግራለች ሉሲ። አሁን እንግዲህ ዛሬ ትስመኛለህ፣ ግዴታ ነው መሳም አለብን። ማስመሰል አይደለ እንዴ? ማስመሰል ያቅትሃል እንዴ ብላ እንግዲህ ጠጋ ብላ ያኔ ያንን ካሜራ ይቀርጹና ለሱ ለዚች ለቲጂ ስጦታል። ቲጂ ደግሞ እንግዲህ ለቤዛ ልታሳየው ይሁን ምን ልታደርገው እንደሆነ አላውቅም። ግዴታ ቪዲዮ ፈልጋለሁ ብላታለች። ብቻ ቤዛ ግን አጣብቅኝ።